እንግዲህ ሀገራችን ያለችበት ወቅታዊ ሁኔታ በጣም አስቸጋሪና ወራሪው ኃይል ትነግ እየፈጸመ ያለውን አሰቃቂ ተግባር ለመታገል ግንባር ላይ ያሉ የሀገር መከላከያ ሰራዊት፣ የፋኖ አባላት፣ ልዩ ኃይል፣ ሚሊሻ ስንቅ ዝግጅት ላይ ነን። ማለት የእኛን የድርሻችንን ለመወጣት የበኩላችንን አስተዋጽኦ ለማድረግ በዚህ ልክ ትምህርት ቤት ላይ የትኛውም አካል እየተሳተፈ ተማሪዎች፣ መምህራን፣ አስተዳደር ሰራተኞችና ሌሎችም ተሳትፎ እያደረጉ የስንቅ ዝግጅት እያደረግን ነው ያለ ነው። እንግዲህ መምህራን ጥሪ ተደርጎላቸው ወይንም ውይይት ተደርጎ የአንድ ወር ደሞዛቸውን ለቀዋል። ሁሉም መምህራን፣ ሰራተኛውም፣ የትኛውም ትምህርት ቤት ላይ ያለ ሰራተኛ የአንድ ወር ደሞዛቸውን ከዚህ በላይ ችግር አይኖርም በሚል በፈቃደኝነት ለቀዋል። ከዚህም በተጨማሪ ትምህርት ቤት ላይ ተማሪዎች አሁን ለመከላከያ ሰራዊታችን አስተዋጽኦ እያደረጉ ነው። ተማሪው በየክፍል ደረጃው መምህራን እያስተባበሩ አስተዋጽኦ እያደረጉ ነው። ወደፊትም እገዛ የምናደርገውን ነገር ልናደርግ ዝግጁ እየሆን ያለንበት ሁኔታ አለ። እንደኛ ያው አካባቢያችን ላይ እስከሚመጣ የሚጠብቅ ሰው የለም። በእርግጥ አሁን ያለ እየተደረገ ያለውን ድርጊት ሁሉም ያውቃል። ያለውን እንቅስቃሴ እያንዳንዱ ሰው እዚህ ጋር የሚያውቀው ነገር ነው። አሁን ግን እኛ ተቋም ላይ ምናልባትም የዝመቱ ወይንም ወደ ግንባር ሄዱ የሚል ጥያቄ እስካልመጣ ድረስ ዝም ብለን ተቀመጥን እንጂ እያንዳንዱ ሰው ቢጠየቅ ወደ ኋላ የሚልበት አግባብ የለም። አካባቢያችን ከእንዲህ አይነት ጥቃት ለመከላከል አሁንም ቢሆን ሰው በዝግጅት ላይ ነው ያለ። ማንኛውም ሰው ይህንን ለመፋለም ለመታገል ወደ ኋላ የሚልበት አግባብ የለም። ያው እንደኛ ትምህርት ቤት መጀመሪያ ላይ የነበረው የውዥንብር ወሬ በተለይም የክልሉ መንግስት አዋጅ ብሎ ከአወጀ ጀምሮ ትምህርት ቤት ላይም ተማሪዎችም ላይ የተወሰነ ብዥታ ተፈጥሮ ነበር። ትምህርት ቤት እንደሚዘጋ ስራ እንደማይኖር አይነት ግንዛቤ ያለው መልእክት ተላለፈ በሚል እየተወናበደ ያለበት ሁኔታ ነበረ። እሱን በአጭር ለማስቀረት በበነጋታው የግንዛቤ ፈጠራ ስራ ከመምህራን ጋር ከተማሪዎች ጋር ተደረገ። ከዚያም በኋላ መምህራንም ተረጋግተው ስራ እንዲሰሩ፣ ተማሪዎችም ተረጋግተው ትምህርታቸውን እንዲከታተሉ፣ ነገር ግን የሚሰጉበት ሁኔታና አሰራር ካዩ በቀጥታ ጥቆማ እንዲሰጡና ለሚመለከተው አካል እኛም እንድናደርስ የሚል የመግባባት ስራ ሰርተናል።